የዋህነት ሶስት ደረጃዎች ይኖሩታል። ለምሳሌ የዋህ የመጀመሪያው ሰዎች ቢቀየሙትም ቢሰድቡትም ይሰማል፣ ውስጡ ይሰማዋል፣ ግን ባለመናገር ራሱን ይጠብቃል። ይህ የዋህነት ነው። አየህ፣ ጥበቡ እንዲጠብቅ ያደርገዋል። ተመልከቱ፣ ጥበቡ እንዲያውቅ ያደርገዋል። መጥፎ ነገሮችን ለይቶ ያውቃል። የዋህነቱ ደግሞ ራሱን እንዲጠብቅ ያደርገዋል። ስለዚህ የመጀመሪያው የዋህነት የሚባለው ውስጡ እየተሰማው ነገር ግን በውጩ የማይናገር የማይገልጽ ሰው ይሄ የዋህ ይባላል። አንደኛ ደረጃ ነው ይሄ። ውስጡ ግን ይሰማዋል፣ ይቀጣጠላል፣ ይናደዳል። ግን አይ እሱ እንደተናገረ እኔ እንዴት አድርጌ በቃ ለእግዚአብሔር ብዬ እተዋለሁ። ይሄ የዋህነት ነው። ውስጡ ግን ደረጃው ገና ስለሆነ ይናደዳል። እየተናደደም ግን አፉን ይጠብቃል። አንድ ደረጃ ነው። ሁለተኛው ደረጃ ግን ሲሰድቡትም መጥፎ ነገር ስሜታዊ የሚያደርጉ ነገሮች ራሱ በሱ ላይ ቢያመጡበትም እንኳ ውስጡ ሳይቀር ጸጥ ይላል ማለት ነው። አየው ደረጃው ወደ ውስጥ አደገ ማለት ነው። የክርስትና እድገቱ ወደ ውስጥ ነው፣ ወደ ውጭ አይደለም። ወደ ውስጥ ያድጋል ማለት ነው። በልቡ ውስጥ ባለ ሕሊናውም ጸጥ ያለ ይሆናል። አይ ይሄ የሚናገሩት ነገር እኮ እኔን አይጎዳኝም ብሎ ያውቃል ማለት ነው። እኔን አይጎዳኝም፣ ምክንያቱም የበለጠ ፍሬያማ ነው የሚያደርገኝ ብሎ ያምናል ማለት ነው። እንደገና ሶስተኛው ደረጃ ግን በሱ ላይ መጥፎ ነገር በሚያደርጉ ሰዎች ላይ እኔን እንዲህ አደረጉ ብሎ ሳይሆን የሚያዝን እኔ የነሱ ኃጢአት ለመስራታቸው ምክንያት ሆንኩ ብሎ ያዝናል። የዋህነት ማለት ይሄ ነው። ራሱ እየተጎዳ ነገር ግን ሌሎች በሚጎዱ ሰዎች ላይ ነው የሚያዝነው። ምን ብሎ አይ መንግስተ ሰማያትን ባያውቋት ምረረ ገሃነምን ባይረዷት ነው ብሎ ያዝንላቸዋል ማለት ነው። ለምሳሌ ሲሰደብ ተሰዳቢው አይደለም የሚኮነነው፣ ሰዳቢው ነው። ተሰዳቢማ ተጠቃሚ ነው። ይህንን ጥቅም ያውቃል። የዋህ ማለት በህይወቱ ሲኖር እውቀት ያለው ግን የዋሃት ያለው ነው፣ ሞኝ አይደለም። ብዙ ሰዎች የዋህ የሚባለውን ሞኝ አድርገው ይተረጉሙታል። አይደለም።